በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከእግዚአብሔር አብ አባታችን ከጌታችንም ከኢየሱስ ክርስቶስ ጸጋና ሰላም ለሁላችሁ ይሁን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ እግዚአብሔር በምሕረቱና በቸርነቱ ሳምንቱን ጠብቆ እንደገና ደግሞ እንድንገናኝ ጸጋና ምሕረት ስላበዛልን፣ አሁንም ቃሉን እንድንሰማ ይህንን ጊዜ ስለሰጠን ክብርና ምስጋና ውዳሴና አምልኮ ሁሉ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ይሁን። ይሄ መደበኛው የመጽሐፍ ቅዱስ ጥናት የምናጠናበት ክፍለ ጊዜያችን ነው። የብሉይ ኪዳን ዳሰሳ መጽሐፍ በማድረግ ላይ እንገኛለን። ከዚህ ቀደም ስትከታተሉት እንደቆያችሁ ዛሬም መጽሐፍ ቅዱሳችንን አንደኛ ነገሥት መጽሐፍ ላይ በማድረግ ሳምንት ካቆምንበት በመቀጠል የዛሬውን ደግሞ ወደ እናንተ እናደርሳለን። እስከ ዛሬ የረዳን እግዚአብሔር፣ ቃሉንም የሚገልጥልን የእግዚአብሔር መንፈስ ዛሬም እኛንም ይረዳናል፣ እናንተንም ይረዳችኋል። የእግዚአብሔርን ቃል ለማንበብ በመዘጋጀት፣ የእግዚአብሔርን ቃል ለመስማት በሕሊናችንን በመሰብሰብ፣ መጽሐፍ ቅዱሳችንን በመያዝ ይህንን ክፍለ ጊዜ እንድንከታተል በእግዚአብሔር ፍቅር እንጋብዛችኋለን። የእግዚአብሔር ሰላም ከሁላችንም ጋር ይሁን። የዛሬ ሳምንት ስንነጋገር እንደነበረው በአንደኛ ነገሥት መጽሐፍ ውስጥ የነገስታትን ታሪክ ነው በማየት ያለነው። በዘመነ ነገስት ውስጥ የሚገኙትን ስድስት መጽሐፎች በመቃኘት ላይ እንገኛለን። ከአንደኛ ሳሙኤል ጀምሮ እስከ ሁለተኛ ዜና መዋዕል ድረስ ያለውን እና ዛሬ ደግሞ የምናየው በአንደኛ ነገስት መጽሐፍ ማብቂያ ላይ የሚገኘውን ታሪክ ነው። እንግዲህ የዛሬ ሳምንት በኤልያስ ታሪክ ላይ ሰፊ ቆይታ አድርገናል። የመጽሐፈ ነገስት ቀዳማዊ ምዕራፍ 17 ጀምሮ እስከ ምዕራፍ 22 ድረስ ያለው ከብሉይ ኪዳን ታዋቂ ነቢያት መካከል አንዱ የሆነውን ኤልያስን ያስቃኘናል። በዚያ ክፍል ውስጥ በተለይ በሰሜናዊው የእስራኤል ክፍል በአክዓብ ዘመን በእስራኤል ምድር ላይ ተንሰራፍቶ የነበረውን የጣዖት አምልኮ፣ በተለይም በኤልዛቤል ምክንያት ወደ እግዚአብሔር ሕዝብ ወደ ሆነው ወደ እስራኤል የገባውን የበኣልን ጣዖት የሚያገለግሉ ልዩ ልዩ የበኣል ነቢያትና ካህናት በምድሪቱ ላይ የተንሰራፉበት፣ የቤተ መንግስቱ በእስራኤል ላይ የተሾመው ንጉሥ አክዓብ እንዲሁ በኣልን በማምለክ የእግዚአብሔርን ቁጣ እንዲቀሰቀስ ያደረጉበት፣ በዚህም ደግሞ እግዚአብሔር ነቢዩ ኤልያስን በመጠቀም በምድሪቱ ላይ የተለያዩ አይነት ክስተቶችን፣ ሁኔታዎችን እየቃኘን ነበር የነበር ነው። በተለይ በዋናነት በእስራኤል የ3 ዓመት ድርቅ ዓመታትን ነበር ያየነው። ይሄውም ከበዓል ጋር በተያያዘ ህዝቡና ነገስት ንጉሱ በዓልን በማምለካቸው ምክንያት ኤልያስ ሰማይን በጸሎቱ ዘግቷል። ለ3 ዓመታት በምድሪቱ ላይ ምንም አይነት ዝናብ አልነበረም። ከ3 ዓመታት በኋላ እንደገና ኤልያስ ደግሞ ከበዓል ነቢያት ጋር በመወራረድ በእስራኤል አምላክ እንዳለ፣ የእስራኤል አምላክ ያህዌ እግዚአብሔር እንደሆነ፣ በዓልም የልምላሜ አምላክ እንዳልሆነ ለሕዝቡ ይታወቅ ዘንድ በቀርሜሎስ ተራራ ላይ ያደረገውን ውርርድ ስንመለከት ነበር። ከዚያም እግዚአብሔር ሰማይን ከፍቶ ለሕዝቡ እንደገና በመራራት የሰማይ መስኮቶች ተከፍተው ምድር በልዩ ልዩ የእግዚአብሔር ጉብኝት እንደተጎበኘች እየተመለከትን ነበር። ነገር ግን ይሄ ክስተት ከሆነ በኋላ የንግስቲቱ ኤልዛቤል ወደ ኤልያስ መልእክተኞችን በመላክ እገድልሃለሁ ብላ እንዴት እንደዛተችበት፣ ኤልያስም ደግሞ ከንግስቲቱ ዛቻ ፍራቻ እንደገና በማምለጥ ተስፋ በመቁረጥ በፍርሃት በቃ እኔ ከአባቶች አልበልጥም ውሰደኝ እያለ እግዚአብሔርን ሲለምን፣ እንደገና እግዚአብሔር ደግሞ በታናሽ ዝምታ ውስጥ ለኤልያስ በመገለጥ ገና ኢዩን እንደሚቀባ፣ በእስራኤል ላይ ነገስታትን እንደሚሾም፣ በምትኩ ደግሞ በፈንታው ነቢይ እንደሚቀባ ይሄንን ተመልክተን ነበር። የዛሬ ሳምንት ዝግጅታችንን ያጠናቀቅነው የአንደኛ ነገስት ምዕራፍ 19 ላይ ነበር ያቆምነው። እንግዲህ ዛሬ ከዚያ በመቀጠል የአንደኛ ነገስት ቅኝታችንን እንቀጥላለን። መጽሐፍ ቅዱሳችሁን አንደኛ ነገስት ላይ በማድረግ አብራችሁን ይሄንን ዳሰሳ እንድታደርጉ በእግዚአብሔር ፍቅር እንጋብዛችኋለን።
እንግዲህ ሳምንት ካቆምንበት ቦታ በመነሳት የዛሬውን ደግሞ እንቃኛለን። የእግዚአብሔር ስም ለዘላለም የተባረከ ይሁን።
እግዚአብሔር አምላክ ጸጋ ስላበዛልን ምሕረቱን ስላትረፈረፈልን ከዘላለም እስከ ዘላለም ስሙ የተባረከ ይሁን።
አሜን።
እንደምንመለከተው እንግዲህ ኤልያስ በምድረ በዳው ላይ የምድረ በዳ ሕይወት ይዞ ተስፋ አስቆራጭ ልመና ሲያቀርብ ነበር የምንመለከተው። እግዚአብሔር ግን እንደ አዲስ ገና ትልልቅ ስራዎችን ሊሰራ እንዳለ የሰጠውን ታላቅ ተግባር እናያለን ማለት ነው። ቀጥታ ኤልያስ ከዛ እንደመጣ ምንድን ነው ያደረገው ስንል እግዚአብሔር የመጀመሪያ ነገር ቅሪት እንዳለው፣ የታመኑ ቅዱሳን እንዳሉት፣ ለበኣል ያልተንበረከኩ፣ እግዚአብሔርን የሚፈሩ፣ በእግዚአብሔር መግቦትና ምሪት ውስጥ ያሉ፣ ኤልያስ ብቻውን እንዳይደለ የሚያሳይ ታላቅ የሆነ ተስፋን የሰጠው። በጨለማው ዘመን ላይ፣ በድቅድቁ ዘመን ላይ እግዚአብሔር የራሱ ምስክር፣ የራሱ የሕይወት አማኞች እንዳሉት እንመለከታለን። ከዚህ በኋላ ነው እንግዲህ ኤልያስ ከዚያም ሄደ ይለናል የነገሥት መጽሐፍ ቀዳማዊ ምዕራፍ 19 ቁጥር 19። የሳፋጥን ልጅ ኤልያስን በ12 ጥማድ በሬዎች ሲያርስ እርሱም ከ12ኛው ጋር ሆኖ አገኘው ይላል። እና ኤልያስ ከዚህ የሕይወት ምድረ በዳ ከወጣ በኋላ፣ ከዚህ አስጨናቂ ነገር ከወጣ በኋላ ኤልሳን ወደ መቀባት ነው የምናየው ማለት ነው። እና መጎናጸፊያውን ነው ኤልሳ እንግዲህ እንደምናየው ባለጠጋ ነው። በ12 ጥማድ በሬ የሚያርስ እጅግ በጣም ብዙ ርስት ብዙ ሀብት ያለው ሰው ነው። ይህንን ሰው ኤልያስ ቀጥታ መጥቶ መጎናጸፊያውን ነው የጣለበት። ከዚያ ወዲያውኑ ኤልሳ ሲወስን ነው የምናየው። ወዲያው ማለት ነው። ወዲያው ልመና ቤተሰቡን ለመሰናበት ልመና እንዳቀረበ። ይሄ ብቻ አይደለም። ኤልሳ ወዲያውኑ ጥሪው የእግዚአብሔር እንጂ የኤልያስ አለመሆኑን፣ መጎናጸፊያውን መጣሉ የኤልያስ ምትክ መሆኑን፣ እሱን ተከትሎ የሚያገለግል መሆኑን፣ ወዲያው ደግሞ ኤልያስ መጎናጸፊያውን ከጣለበት በኋላ ራቅ ብሎ ነው የቆመው እና ፈቀቅ ብሎ ሲቆም ወዲያውኑ የመወሰን ሐሳብ ወደ ኤልሳ እንደመጣ እንመለከታለን ማለት ነው። ይሄ ጥሪው ከእግዚአብሔር መሆኑን፣ እግዚአብሔር እርሱን እንደሚፈልገው ኤልሳ ያመነ መሆኑን እንረዳለን ማለት ነው። ከዚያ ወዲያውኑ ነው ያርሳቸው ከነበሩት በሬዎች ያርስበት በነበረው ሞፈርና ቀንበር በማረሻው በዚያው በዕቃው የሚቃጠል መስዋዕት አቅርቦ ወዲያውኑ ደግሞ ከተቀቀለው የሚበላውን አብሮ በልቶ ወደ ኋላ ተመልሶ የሚያየው ነገር እንዳይኖር አድርጎ ማለት ነው። ከእንግዲህ በኋላ ሐሳቡ፣ ርስቱ፣ ኑሮው፣ ትዳሩ፣ ሕይወቱ ለእግዚአብሔር የተሰጠ መሆኑን ወደ ኋላ የሚያስበው ነገር ሁሉ ጥሎ ማለት ነው። ወደፊት ብቻ ከእግዚአብሔር ጋር ለመገስገስ ያርስበት በነበረው እንግዲህ ማረሻ እኛም ሀገር እንደምናውቀው፣ ቀንበር እኛ ሀገር እንደምናውቀው ለአንድ ዓመት ብቻ አይደለም ይታረስበት። ይታረስና እንደውም ነቀዝ እንዳይበላው ተብሎ ጭስ ወደሚያገኝበት ከፍ ያለ ቦታ ላይ ለረዥም ጊዜ እንዲያገለግል ተደርጎ እንደ ትልቅ ሀብት ነው የሚታየው ሞፈርና ቀንበር ማለት ነው። ስለዚህ ለረዥም ጊዜ እንዲቀመጥ ይደረጋል። ለረዥም ጊዜ የሚቀመጥ የካበተ ሀብቱን ነው ለእግዚአብሔር ሰውቶ፣ ለእግዚአብሔር ትቶ፣ ለእግዚአብሔር ሰጥቶ ኤልሳ እግዚአብሔርን ሲከተል የምናየው ማለት ነው። ይሄ እግዚአብሔርን ለማገልገል ወደኋላ የሚይዘን ማንኛውንም ነገር ቆርጠን መውጣት እንዳለብን፣ ጨክነን መውጣት እንዳለብን የሚይዘን ነገር መልካም ነገር ሊሆን ይችላል። ልጅ፣ ትዳር፣ ቤተሰብ፣ ምንም ሊሆን ይችላል። ኤልሳ ያደረገው ቁርጥ ውሳኔ ይሄንን ነው እና ሲከተለው ደግሞ መጽሐፍ እንደሚነግረን ኢያሱ ሙሴን እንደተከተለው አይነት መከተል ፍጹም በሆነ መሰጠት። እናም ወዲያውኑ ነው ከኤልሳ መማር የጀመረው፣ ኤልሳን ማገልገል የጀመረው፣ የእግዚአብሔርን ምሪት ከኤልሳ በትክክል መቀበልና መረዳት የጀመረው ማለት ነው። ስለዚህ ይሄ በአገልግሎት ውስጥ ሁነኛና ተቀዳሚ ተግባር መሆኑን ከኤልሳ ሕይወት በሚገባ እንማራለን ማለት ነው።
እግዚአብሔር የተመሰገነ ይሁን። ከኤልያስ አገልግሎት አሁን በኤልያስ ምትክ የእግዚአብሔርን ሕዝብ የሚያገለግል ሌላ ነቢይ እየተነሳ ነው። እሱም ኤልሳ ነው። ተስፋ ቆርጫለሁ፣ በቃኝ፣ ከዚህ በኋላ ማገልገል አልሻም ሲል የነበረው ኤልያስ እንደገና የእግዚአብሔር ጉብኝት በሆነለት ጊዜ ደግሞ ተነስቶ በምትኩ ፋንታው ሆኖ ሰሜናዊው እስራኤልን የሚያገለግለውን ነቢይ ኤልሳዕን ጠርቶታል ማለት ነው። አሁን የኤልሳዕን ታሪክ በሁለተኛ ነገሥት መጽሐፍ መግቢያ ላይ እናየዋለን። ከኤልያስ መነጠቅና ደግሞ የኤልያስ ሲነጠቅ በማየቱ ምክንያት የኤልያስ መጎናጸፊያ እዚህ ጋር እንደሆነው ሁሉ እንደገና በኤልሳ ላይ ሲወድቅ በዚያው በኤልያስ መንፈስ በኤልያስ ስለጠራው ልክ የኤልያስ አይነት አገልግሎት ለማገልገል ያውም የኤልያስ መንፈስ በእጥፍ በኤልሳ ላይ አርፎበት የእስራኤልን ሰሜናዊውን እስራኤልን ደግሞ ሊያገለግል የሚነሳው ሰው አሁን ታውቋል ማለት ነው፣ ኤልሳ ነው። ይህንን ታሪክ በሁለተኛ ነገሥት መጽሐፍ ላይ ከምዕራፍ 1 ጀምሮ እስከ ምዕራፍ 2 ድረስ በተለይ ሽግግሩን ከኤልያስ ወደ ኤልሳ የነቢይነት አገልግሎት እንዴት እንደተሸጋገረ፣ ከዚያም ደግሞ ኤልያስ ወደ እግዚአብሔር ሲያርግ ሲወሰድ ኤልሳ በምትኩ ደግሞ የእስራኤልን ሕዝብ ለማገልገል እንዴት እንደተነሳና ያደረጋቸው ነገሮች እስከ ምዕራፍ 8 ሁለተኛ ነገሥት ድረስ በሁለተኛ ነገሥት መጽሐፍ ላይ ስለምናየው የኤልሳን ታሪክ እዚህ ጋር በማቆም ቀጥሎ ወዳለው ወደ ቤተ መንግስቱ ሁኔታ ተመልሰን እንቃኛለን። እንግዲህ በእስራኤል መካከል እግዚአብሔር በአስደናቂ ሁኔታ ለ3 ዓመት ሰማይን በመዝጋት ከ3 ዓመት በኋላም ደግሞ ተአምራታዊ በሆነ መንገድ ሰማይን በመክፈት እግዚአብሔር ለሕዝቡ ምሕረት አድርጎ ብዙ እንስሳትና ሰዎች ከማለቃቸው አስቀድሞ እግዚአብሔር ዝናብን ሰጥቷል። ነገር ግን በቤተ መንግስት ውስጥ አክዓብም ሆነ ኤልዛቤል በዚያም የሚኖሩ ሰዎች አሁንም ፊታቸውን ወደ እግዚአብሔር ሲመልሱ አንመለከትም። እንግዲህ በምዕራፍ 20 ላይ ሌላ ተጨማሪ በአክዓብ ሕይወት ውስጥ የአክዓብን ነገር ወደ ፍጻሜ የሚያስጠጋ ሌላ በእግዚአብሔር ላይ የሚሰራ አመፅ ደግሞ እንመለከታለን። በተለይ በምዕራፍ 20 ላይ ስለ ናቡቴ ይናገራል። በአንደኛ ነገሥት መጽሐፍ ምዕራፍ 20 እንግዲህ ቅኝት ስናደርግ ከምናነሳቸው ሰዎች መካከል እንደ ኤልያስ፣ እንደ ኤልሳ፣ እንደ ሌሎቹም እንዳነሳናቸው ነገስታት እንደ አክዓብ ታሪክ እንዲሁ የናቡቴም ታሪክ ከአክዓብ ቤተ መንግስት ጋር ተያይዞ ከሰሜን እስራኤል ጋር ተያይዞ ይነሳል እና ይህ ሰው በኢይዝራኤል የሚኖር ሰው ነው። እንግዲህ የሰማርያው ንጉሥ አክዓብ አሁንም ሌላ መተላለፍ ነው የሚሰራው። ይሄ ሰው ርስት ነበረው። መቼም በእስራኤል ውስጥ እንደሚታወቀው ለእያንዳንዱ ነገድ በኢያሱ መጽሐፍ ውስጥ ርስትን ተከፋፍለዋል እና ርስት ትልቅ ትርጉም አለው በእስራኤል ዘንድ። ለአንድ ቤተሰብ ለአንድ ነገድ ከአባቶቹ የሚወረስና ደግሞ እርሱም ኖሮበት ተጠቅሞበት ለሌላው ትውልድ የሚያስተላልፈው የከበረ ሀብቱ ነው። በተለይ የዚህ የመቤዠት ሕግም በዘሌዋውያን መጽሐፍ ውስጥ በሕጉ መጽሐፍ ውስጥ እንደተቀመጠው አንድ ሰው ከርስቱ ሲወሰድ ዘመዶቹ በሙሉ ተሰባስበው ገንዘብ በማዋጣት ርስቱን የማስመለስ ስራ ይሰራሉ። ርስት ከእግዚአብሔር የተቀበሉት ስለሆነ ለእያንዳንዱ እስራኤላዊ ትልቅ ትርጉም አለው እና ይሄ ሰው በኢይዝራኤል የሚኖረው ናቡቴ የተባለው ሰው ትልቅ የወይን ቦታ ነበረው እና በጣም የተወደደ ቦታ ነው ያ ቦታ። አክዓብ ይሄንን ቦታ ይመኛል። በዚህ ቦታ ላይ ለመኖር ማለት በአክዓብ ሕይወት ውስጥ እረፍት አይታይም። እርካታ የሌለው ሰው ነው። ምክንያቱም እግዚአብሔርን ደጋግሞ በማሳዘን በእስራኤል መካከል አጸያፊ የሆነውን የበኣልን ጣዖት በእስራኤል ውስጥ በማስተዋወቅ በሚስቱ ዝም ብሎ የሚነዳ ሰው፣ ራሱን ለኃጢአት የሸጠ ሰው፣ ባለፈው ሳምንትም ስታነሳው እንደነበረው ራሱን ለኃጢአት ፈጽሞ 100% የሸጠ ሰው ስለነበረ ምንም አይነት ባለው ሀብት ባለው ስልጣን በቤተ መንግስቱ በሚያስተዳድረው ግዛት ደስተኛ ያልነበረ ሰው ነው። አሁንም እንደገና የአንድን ድሃ ርስት ለመንጠቅ ሲመኝ ነው የምንመለከተው እና ሄዶ እንዲሸጥለት ይጠይቀዋል። የናቡቴ መልስ የአባቶቼን ርስት ላንተ ልሸጥልህ አልችልም ነው የሚለው ናቡቴ እና እምቢ ስላለው ተናቅኩ በሚል ስሜት ቤቱ ገብቶ ተጠቅልሎ ይተኛል። ኤልዛቤል ያው እርሷ መላ አላት፣ ሁልጊዜም ባሏን በመንዳት ከእስራኤል ንጉሥ ጀርባ በመሆን የእስራኤልን ንጉሥ በማሳት የእግዚአብሔር የሆኑትን በማሳት ነቢያትን በመግደል የተካነች ሰው ነች እና አሁንም እንደዚህ የንጹሑን ደም እንዲያፈስ ናቡቴን ትመክረዋለች።
አንተ የእስራኤል ንጉሥ ሆነህ እንዴት በአንድ ድሃ ሰው ምክንያት እንደዚህ ተጠቅልለህ ትተኛለህ? ስለዚህ ተነስና ታጠብ ብላ፣ እኔ የተመኘኸውን ርስት ላንተ አደርግልሃለሁ ብላ ትነግረዋለች። በታሪክ ውስጥ እንደምናነበው አንድ ሴራ በመስራት ሐሰተኛ መስካሪዎች በናቡቴ ላይ እንዲመሰክሩበት በማድረግ ንጉሱን ሰድቧል፣ እግዚአብሔርን ተሳድቧል የሚል ምክንያት አቅርባ በአደባባይ ንጹሕ ሰው በድንጋይ ተወግሮ እንዲሞት ይበየንበታል። እና ናቡቴ በአደባባይ ርስቴን አልሰጥም በማለቱ ምክንያት ብቻ በሐሰት ተከስቶ ምናምንቴ ሰዎች ተሰባስበው መስክረውበት በድንጋይ ተወግሮ ይሞታል። እና ኤልዛቤል ይህንን የምስራች ትነግረዋለች ለአክዓብ። አክዓብ ተነስቶ በኃይል የተመኘውን የወይን ቦታ የናቡቴን እርሻ ወደ ራሱ አድርጎ ይወስዳል። ይሄንን ግን እግዚአብሔር ይመለከት ነበረ። ሌላ የምናነሳው ይሄንን ነበር። ምናልባት እግዚአብሔር እንደዚህ በስውር የሚሰሩ ለአንድ ድሃ ሰው፣ ለአንድ በሕዝቡም ዘንድ የማይታወቅ ተራ ሰው እግዚአብሔር ምን አይነት ተሟጋች እንደሆነ፣ በእስራኤል መካከል ለሚደረግ ለእያንዳንዱ ጉዳይ እግዚአብሔር የሚያይ የሚመለከት አምላክ እንደሆነ ሌላው ቅዱሳት መጻሕፍት ባህሪ እግዚአብሔርን እንድናውቅ ስለሚረዱን ከዚህ ጋር አያይዘን የናቡቴን ታሪክ ብናነሳው መልካም ነው።
እግዚአብሔር ይባረክ። ምናልባት ብዙዎቻችን ይሄንን ክፍል በሰንበት ትምህርት ቤት ስናስተምር በአብዛኛው አያይዘን ከአውዱ ውጭ የምንተረጉምበት ሂደት ያይላል። በተለይ የአባቶች ርስት የሚባለውን ነገር ወዲያውኑ ወስደን ከክርስትና አስተምህሮ ጋር ወዲያው አስተሳስረን የምንናገርበት ሂደት አለ። ግን አውዱን ስንመለከተው እንደተናገርከው ለእስራኤል ርስት መሸጥ ነውር ነው። እንደ ርኩስ ወይም ከእስራኤል ምድር የመነቀል ያህል ነው። ወይም እስራኤላዊነትን የመካድ ያህል ነው። ወይም ከኪዳኑ መጽሐፍ የመውጣት ያህል ነው። ስለዚህ ለእስራኤል ርስት የማይሸጥ ጉዳይ ነው ማለት ነው። የአክዓብ ሕይወት ውስጥ ደግሞ የምንመለከተው የማያባራ የመጎምጀት ዓይን። ሁል ጊዜ አክዓብ የሚጎመዥ ነው። ምንም የማይረካ ነው። ባለው ነገር እንግዲህ ንጉሥ ነው። አንድ ትንሽዬ ርስት ምን ሊያደርግለት ይፈልጋል ካልን ፈጽሞ ያለ መርካት ባህሪ። ይሄ ደግሞ ሁል ጊዜ የኃጢአት ባህሪ ነው። ሰው በእግዚአብሔር ጸጋ ካላረፈ በቀር፣ ሰው በክርስቶስ ኢየሱስ ካላረፈ በቀር ምንም ነገር አያሳርፈውም። ለዚህ ነው ጌታ ኢየሱስ እኮ ሲናገር ሰው ዓለሙን ሁሉ አትርፎ ነፍሱን ግን ቢከስር፣ በሌላ ቋንቋ ሰው ዓለምን አትርፎ ኢየሱስ ቤዛውን ቢያጣ ቢከስር ምን ይተርፈዋል ነው። እና ምንም አክዓብ ሊያረካው አይችልም። ግን የናቡቴ መልስ የንጉሱን ግርማ አልፈራም፣ የንጉሱን ማንነት አልፈራም። ያውቃል። ደግሞ ከመጽሐፉ እንደምናስተውለው ናቡቴ የታወቀ ሰው ነው። ምናልባት ሐቀኛ ሆኖ ሊሆን ይችላል። ምናልባት በጣም የታወቀ ሽማግሌ እና የተከበረ ሰው ሆኖ ሊሆን ይችላል። ከመጽሐፉ አውድ እንደምናስተውለው ናቡቴ በጣም የተከበረ ሰው ነው። ሆን ብለው ደግሞ ለናቡቴ የሚታይ ቦታ እንደተሰጠው መጽሐፉ ይነግረናል። የሚታይ ቦታ ለመጠቆም እና ለማጋለጥ የሚመች ቦታ እንደተሰጠው፣ የከፍታ የከበሬታ ቦታ እንደተሰጠው እንመለከታለን። ሁል ጊዜ ማስታወስ ያለብን ነገር ምንድን ነው? እርሱ ዓለም እኛን በደንብ አድርጋ ለማንኮታኮት ከፈለገች የምትሰጠን የመጀመሪያው ነገር የከበሬታ ስፍራ እንደሆነ እንመለከታለን። ለመጠቆም የሚያመች ቦታ እንደተቀመጠ ናቡቴ ምንም አይነት ነገር የሚፈራ አልነበረም። አክዓብንም ሽጥልኝ ሲለው ምናልባት የሚያስጎመዥ ክፍያ ከፍሎት ሌላ ተጨማሪ ተለዋጭ ቦታ ሁሉ እንደሚሰጠው እና ከንጉሥ ደግሞ እንደዚህ አይነት ሐሳብ ሲመጣ ማንም ልቡ ቅልጥ የማይልበት ሁኔታ የለም። ናቡቴ ግን ፈጽሞ በእስራኤል አውድ በተሰጣቸው ርስት ትይዩ መንግስተ ሰማያት ርስት እንዳላቸው ያምናሉ። ስለዚህ ርስትን በተመለከተ አቋማቸው፣ እምነታቸው፣ ባህላቸው፣ ሃይማኖታዊ ስርዓታቸው ጠንካራ ነው ማለት ነው። እንዲህ እንደ ዋዛ ልክ አሁን እኛ ኢየሱስን በተመለከተ እንደማንደራደረው የህይወት ርስታችን እሱ ነው። ርስትን በተመለከተ እስራኤል ለመሸጥም ለመለወጥም ወይም እስራኤላዊነትን እንደ መካድ እንደምትቆጥረው ልክ ዛሬ ኢየሱስን የሚያምኑም ኢየሱስን ቢያጡ የእግዚአብሔር መንግስት እንደሚያጡ፣ ኢየሱስን ቢያጡ ህይወት እንደሚያጡ፣ ኢየሱስን ቢያጡ ልጅነት እንደሚያጡ፣ ኢየሱስ ከርስት በላይ፣ ኢየሱስ ከልጅነት በላይ፣ ኢየሱስ ከመዳን በላይ፣ ኢየሱስ ካለን ነገር ሁሉ በላይ እንደሆነ ናቡቴ በደንብ ይነግረናል ማለት ነው። ህይወቱ በደንብ ያሳስበናል። እና አክዓብ በማጣቱ ያለውን ነገር አስቦ አልተጽናናም። ያጣውን ትንሽ ነገር አይቶ ነው የተበሳጨውና የተናደደው። ኤልዛቤል ደግሞ ሁል ጊዜ ነገር መጠንቀቅ እንደምትችል፣ ሁል ጊዜ ነገር መስራት እንደምትችል፣ ሁል ጊዜ መላ ማምጣት እንደምትችል ስትናገር ነው ያለን። እና አክዓብ የኤልዛቤልን አካሄድ ሳያጠና ሳይረዳ እንዴት ነገሩን እንዳከናወነችው ሳያውቅ ኤልዛቤል ሁሉን ነገር አመቻችታ ደግሞ አንዳች ከሕጉ መጽሐፍ በሚመሳሰል አይነት መንገድ ናቡቴ የተወገደበት መንገድ፣ ናቡቴ የተገደለበት መንገድ በሕጉ መጽሐፍ ነቀፌታ አያስከትልም ተብሎ ሊያሳምን በሚችል አይነት መልኩ ጾም ታውጆ፣ ምስክር ተዘጋጅቶ፣ ዳኛ ተዘጋጅቶ፣ ነገር የሚያጠኑና ችሎቱን የሚመረምሩ ሰዎች ተዘጋጅቶ ማለት ነው። ምንም ሲታይ ማለት ነው ለአንድ ንጹሕ ለሆነ ሰው፣ የእግዚአብሔር መንፈስ ለሌለበት ሰው፣ የመጽሐፍ ቅዱስ እውነት ለማይመረምር ሰው፣ በሕጉ መጽሐፍ ለማይኖር ሰው ሁሉ ነገር የተሟላ ነው። ምስክር አለ፣ ተሳድቧል ተብሏል። ንጉሱን ደግሞ ክሱ ራሱ በጣም ውስብስብና ትብትብ ነው። በዚህ በኩል ከንጉሱ ጋር ፖለቲካዊ ንክኪ ያለው፣ በዚህ በኩል ደግሞ ከሕጉ መጽሐፍ ጋር ከእግዚአብሔር ጋር አነካክተውታል እና እንዳያመልጥ ማለት ነው። በሁለቱም መንገድ እንዳያመልጥ ተደርጎ ሁል ጊዜ የእግዚአብሔር ሰዎችን በተመለከተ፣ የኪዳኑን መጽሐፍ የሚታመኑትን ሰዎች በተመለከተ አንዳንድ ጊዜ እግዚአብሔር የሌለ እስኪመስል አጣብቂኛችን በጣም ይጠባል። የምንገባበት ቀዳዳ መውጫው ግራ እስኪገባን ድረስ በጣም ይጠባል። ግን እግዚአብሔር ጻድቅ ነው። እግዚአብሔር እጅግ የታመነ ገናና አምላክ ነው። ሁሌም በዙፋኑ አለ። ሁሌም በጎውን ነገር ያያል። ሁሌም መልካሙን ነገር ያያል። እና አክዓብ ናቡቴ የሄደበትን ከናቡቴ ርስቱን ኤልዛቤል እንዴት ተቀብላ እንዳመጣች እንኳን አልጠየቀም። እና ልክ ኤልዛቤል አስገድላው ደግሞ የነገስትን መጽሐፍ ወደፊት ሄደን እንደምናይ የናቡቴን ርስት ጠያቂ እንኳን ልጆች እንዳይመጡ ልጆቹን ጭምር ነው ያስገደለችው። ወደፊት የነገስትን መጽሐፍ ሄደን ሁለተኛ ነገስት ስናጠና እንደምናገኘው ናቡቴ ተገድሎ የናቡቴ ርስት የሚጠይቁ ሰዎች እንኳን ቢመጡ እንዳይጠይቁ አድርጋ ማለት ነው። ልጆቹን ጭምር አስገድላ ርስቱን አምጥታ ለአክዓብ ሰጠችው እና ሂድና ውረሰው አለችው። እንዴት መጣ? በምን በኩል አመጣሽው? አልጠየቀም። ይሄ የሚያሳየን ኤልዛቤል የምታደርገው የትኛውንም ነገር አክዓብ ሁል ጊዜ ተቀባይ ነው። ወይም ደግሞ የኤልዛቤልን ኃጢአት ጭልጥ አድርጎ የሚጠጣ ሰው ነው። ወይም ደግሞ እንደ ሕፃን ጡት የኤልዛቤልን ኃጢአት የሚጠባ ሰው ነው። ይሄ ኤልዛቤል የምታደርገው ማንኛውንም ነገር እንደሚቀበል፣ እንደሚያሳይ፣ እንደሚነዳ፣ እንደተሸጠ ያሳየናል ማለት ነው።
እግዚአብሔር የተመሰገነ ይሁን። የተወደዳችሁ የእግዚአብሔር ቤተሰቦች፣ እየተከታተላችሁ ያላችሁት የመጽሐፍ ቅዱስ ጥናት የምናጠናበትን የብሉይ ኪዳን ዳሰሳ ክፍለ ጊዜያችንን ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ከአፍታ ቆይታ በኋላ ተመልሰን ውይይታችንን እንቀጥላለን። የእግዚአብሔር ሰላም ከሁላችሁም ጋር ይሁን። ተመልሰን መጥተናል። አሁንም እንደገና ቅኝታችንን እንቀጥላለን። አክዓብ ይሄንን አድርጎ የድሃውን ሰው የናቡቴን ርስቱን ወስዶበታል። ኤልዛቤል በስውር ፍትሐዊ በሚመስል መንገድ ናቡቴንና ቤተሰቡን በሙሉ አስገድላለች። የንጹህ ሰው ደም ፈሷል በእስራኤል ምድር ላይ። ይህንን ግን እግዚአብሔር ተመልክቶ ነበረ። በዚህ ሰዓት እንደገና ቴስቢያዊ ኤልያስን እግዚአብሔር ተገናኝቶ በዚሁ በምዕራፍ 20 ቁጥር 17 ላይ ጀምሮ እንደምንገናኝ ወደ አክዓብ እንዲሄድ እና ይህንን ሁኔታ እግዚአብሔር እንደተመለከተው፣ እግዚአብሔር እንዳየው ይህንን ጉዳይ እንዲናገረው ነግሮታል። አክዓብ ኤልያስን በተገናኘው ጊዜ ጠላቴ ሆይ አገኘኸኝ ወይ ነው ያለው። ኤልያስ በእርግጥ ለንጉሱ ወዳጅ ነበረ። ከእግዚአብሔር መንገድ እንዳይወጣ፣ ዙፋኑም እንዲጸና፣ ፍጹም በሆነ የእግዚአብሔር ምክር እንዲመላለስ የሚረዳው ሰው ነው ኤልያስ። ከጎኑ እንዲህ ያለ ሰው ያለው ንጉስ ነበር።
ምናልባት በኤልያስ በኩል የሚመጣለትን መልእክት ተግሳጽና ምሪት እየሰማ ቢሄድ በእርግጥም በእስራኤል ሁሉ ላይ የእግዚአብሔርን ፈቃድ ሊፈጽም የሚችልበት ታላቅ እድል ነበረው። አብዛኛው በዚህ በነገስታት መጽሐፍ ውስጥ የምናየው ያ የያዙት ቦታ የነሱ ቦታ አልነበረም። በተደጋጋሚ የነገስት መጽሐፍ ዋና ሀሳብ እግዚአብሔርን ወክለው ለእግዚአብሔር ሕዝቡን የሚገዙ ነበሩ። ዙፋኑ የነሱ አልነበረም። እግዚአብሔር ባስቀመጣቸው ነገስታት ላይ ፈቃድ አለው፣ ሀሳብ አለው። ነገር ግን ሁልጊዜም ቢሆን ነገስታቱ ከኢዮርብዓም ጀምሮ በሰሜን እስራኤል የነገሱ ነገስታት የምናያቸው ከእግዚአብሔር ፈቃድ በመውጣት በእስራኤል ምድር አዳዲስ አማልክትን በማስገባት ሕዝቡን ከእግዚአብሔር ጋር እንዲጣላ የሚያደርጉ ሆነው እየተገለጡ ያሉት። ኤልያስን የመሰለ ሰው ማጣት ቀላል አልነበረም። ማለት በአጠቃላይ የእግዚአብሔርን ምክር የእግዚአብሔርን ፈቃድ ማጣት ማለት ነበር። በአጠቃላይ ነቢያት በእስራኤል ዘንድ ለሕዝቡም ሆነ ለነገስታቱ ወዳጆች ነበሩ። ነገር ግን አክዓብ በአመፅ መንገድ ወይንም ደግሞ አክዓብ የሚመራው በኤልዛቤል መንፈስ ስለነበረ በእግዚአብሔር መንፈስ ወደሱ የሚመጣለትን የኤልያስን ድምፅ ባለመስማት አመፀና ጠላት ሆነበት ማለት ነው። ወዳጁ የሆነው ኤልያስ ግን ለአክዓብ ጠላቴ ሆይ ነው እያለ ያለውና በቀጥታ መጥቶ ገለህ ወረስከው አይደል ይልሃል እግዚአብሔር ነው ያለው። እግዚአብሔር የናቡቴን ሞት ይመለከት ያይ ነበረ። አክዓብ እንዴት ባለ ሁኔታ ገሎ ርስቱን እንደወረሰበት እግዚአብሔር አይቷል። በኤልያስ አማካኝነት ለአክዓብ የተናገረው እግዚአብሔር ይሄንኑ ነበር። እርሱን በመግደል ወረስከው አይደል፣ ይሄንን እግዚአብሔር አይቷል የሚል ነበረ። ነገር ግን ያው ጠላቴ ሆይ ነው ያለው የእግዚአብሔርን መልእክተኛ ኤልያስን እና ፍርድ ተላለፈበት። በቃ ለመጨረሻ ጊዜ ኤልያስ በአክዓብ ቤት ላይ በኤልዛቤል ላይ ፍርድ አመጣ። ፍርዱ በጣም ከባድ ነበር። የናቡቴ ደም በፈሰሰበት ቦታ እና የናቡቴን ደም ውሾች እንደላሱት የአክዓብንም ደም እንደዚሁ ውሾች እንደሚልሱት ኤልዛቤልም እንደዚሁ በዚሁ ምድር ላይ ደሟ እንደሚፈስ ይሄንን ፍርድ በቀጥታ አወጀ። ይሄ በጣም ታላቅ ፍርድ ነበር። በአክዓብ ቤት ላይ የተላለፈ ፍርድ ነበር። ይሄንን ፍርድ በሰማ ጊዜ አክዓብ የወሰደው እርምጃ ነበር። በጣም ተሰበረ። ምዕራፍ 20 ላይ አሁን በምናየው ምዕራፍ ቁጥር 27 ላይ ማጠናቀቂያው እንደዚህ ይላል። አክዓብ ይህን ቃል በሰማ ጊዜ ፍርዱን ማለት ነው፣ በአክዓብ ላይ በኤልዛቤል ላይ እና በአክዓብ ቤት ላይ ቤተሰብ ላይ የተላለፈውን የእግዚአብሔርን ፍርድ በሰማ ጊዜ ልብሱን ቀዶ ገላውን ማቅ አለበሰ፣ ጾመም፣ በማቅም ላይ ተኛ፣ ቅስስ ብሎም ሄደ ይላል። እና በጣም ይሄ አክዓብ ለመጣለት የፍርድ ትንቢት የሰጠው ምላሽ ነበር። በጣም አስደናቂ ነገር በዚህ ክፍል ውስጥ እናገኛለን። እግዚአብሔር አክዓብ እንደዚህ ቅስስ ብሎ ሲሄድ፣ የእስራኤል ንጉሥ እንደዚህ ተሰብሮ ሲሄድ፣ ማቅ ሲለብስ፣ በፍጹም የተሰበረ ልብ በሚመስል ሁኔታ ወደ እግዚአብሔር ለመመለስ ጥረት ሲያደርግ ሲጾም፣ እግዚአብሔር እንደገና በርኅራኄ ዓይን የተመለሰውን ሰው ለማየት ደግሞ ዝቅ ሲል እንመለከተዋለን። ያስደንቃል። ለኤልያስ እንደዚህ አለው፣ አክዓብ በፊቴ እንደተዋረደ አየህን? በፊቴ የተዋረደ ስለሆነ በልጁ ዘመን በቤቱ ላይ ክፉ ነገር አመጣለሁ እንጂ በእርሱ ዘመን ክፉ ነገር አላመጣም የሚል የእግዚአብሔር ቃል ወደ ቴስብያዊ ወደ ኤልያስ መጣ። እግዚአብሔር በፍጹም ምሕረትና ርኅራኄ የተሞላ አምላክ ነው። ምንም እንኳ አክዓብ የሄደበት መንገድ እጅግ በጣም ክፉና በሰውም ሕሊና እንደ አንድ የእግዚአብሔርም ሕዝብ ለመመልከት ጥረት ቢደረግ አክዓብ ፈጽሞ ምሕረት የሚገባው ሰው አልነበረም። በኤልዛቤል የተነዳ በምድሪቱ ላይ የበኣልን አምልኮ ያስፋፋ እግዚአብሔርን ማምለክ ከሕዝቡ ልብ ውስጥ ያስረሳ ሰው ነው። ምሕረት የሚገባው ሰው አልነበረም። የእግዚአብሔር ምሕረት ግን ሁልጊዜም በፍርድ ላይ ያይላል። የእግዚአብሔር ምሕረት ከእግዚአብሔር ፍርድ ይበልጣል ማለት ነው። በፍርዱ በምሕረት ይሸፈናል። እግዚአብሔር በምሕረት የተሞላ አምላክ ነው። ለአክዓብ ራራለት። ተሰብሮ ቅስስ ብሎ ሲሄድ ራራለት። አየኸው እንዴት እንደሚሄድ፣ አየኸው እንዴት እንደተሰበረ። ስለዚህ ላመጣው ያሰብኩትን ፍርድ በሱ ዘመን ሳይሆን በልጆቹ ዘመን አመጣበታለሁ። አሁን ግን እንደዚህ ስለሆነ ስለተሰበረ በሱ ዘመን ምንም አላመጣም የሚል እንደገና የእግዚአብሔር በርኅራኄ የተሞላ ልብ በነገሥት መጽሐፍ ውስጥ ሲገለጥ እንመለከታለን። ይሄ በጣም በአስደናቂው የእግዚአብሔር ባህሪ ነው።
በአጠቃላይ የእነዚህን ቅዱሳት መጻሕፍት ስናጠና የእግዚአብሔር ባህሪያትን ነው እያየን ጻድቅነቱን እናያለን። እግዚአብሔር በፍርድ የሚገለጥ አምላክ መሆኑን እንመለከታለን። ይሄ ብቻ ሳይሆን የእግዚአብሔር ፍርድ እና ፍትህ ከፍቅሩ ጋር ደግሞ ባልተጣረሰ ሁኔታ የእግዚአብሔር ምሕረትም ሁልጊዜም እንደዚህ ጭልም ባለ ፍርድ ውስጥ ደግሞ ሲበራ እንመለከተዋለን፣ ምሕረቱን ማለት ነው። በአክዓብ ሕይወት ውስጥ ይሄንን እናገኛለን።
እግዚአብሔር ከዘላለም እስከ ዘላለም ስሙ የተባረከ ይሁን። የኤልያስ ጉዳይ ሀሳቡ ጠንካራ ነው ማለት ኤልያስ እንግዲህ ግንባረ ጠንካራ ሰው ነው ማለት ነው። ምንም የማይፈራ ሰው። ምናልባትም የአክዓብን ኃጢአት በጣም የገለጠው ይመስለኛል። ክፍሉን እንደምናነበው አክዓብም ኃጢአቱ አደባባይ ስለወጣ ይመስለኛል። ከዚህ በፊት በተደጋጋሚ ኤልያስን ሲል የነበረው እስራኤልን የምትገለባበት አንተ ነህን ነበረ ሲል የነበረው። እዚህ ጋር ግን ጠላቴ ሆይ ማለት በትክክል ኃጢአቱ እንደታወቀበት አውቋል። እናም ኤልያስ ሲናገር የምንሰማው ምንድን ነው? ገድለህ ወረስከውን? ያስገደለች ኤልዛቤል ናት፣ ያስወረሰች ኤልዛቤል ናት። ግን አሁን ሲነገር የምንሰማው አክዓብ እንዳደረገው ነው። ይህም ሙሉ ኃጢአቷን እንደተቀበለ እናያለን ማለት ነው። ይህም ብቻ አይደለም ደግሞ ልክ ነው። እግዚአብሔር ፍርዱን በኤልያስ በኩል ከተናገረ በኋላ አክዓብ ወዲያውኑ ንስሐ ገብቷል። እግዚአብሔርም ወዲያው በርኅራኄ መጥቷል። እግዚአብሔር ወዲያው በምሕረት መጥቷል። ግን ቀጥለን እንደምናነበው የአክዓብ ንስሐ ፍሬ አላፈራም። ይህም ማለት የናቡቴ ርስት አልመለሰም፣ ጣዖት አልተወም። ንስሐ ይግባ እንጂ ንስሐው ፍሬ አልባ ነበረ። እግዚአብሔር ደግሞ መጀመሪያ በተመለስነው ነገር ፍሬ እንድናፈራ ነው ምሕረት የሚያበዛው፣ ጸጋ የሚሰጠን፣ በርኅራኄ ፊቱን ወደኛ የሚመልሰው፣ ፍርዱን የሚያርቀው። ነገር ግን ፍሬ ካላፈራን ያው መጀመሪያ የገዛን ኃጢአት እንደውም በሚብስ አቅም ሊገዛን ሁሉ ይችላል፣ በሚብስ ኃይል ሊገዛን ይችላል ማለት ነው። የነገሥት 20 መጽሐፍ ይህንን ነው የሚያሳየው። አክዓብ ንስሐ ገብቷል፣ ግን ፍሬ የለውም። በእግዚአብሔር ሲደገፍ አናይም። በእግዚአብሔር ሲታመን አናይም። መመለሱ እውነተኛ መመለስ ወይም መመለሱ ሙሉ መመለስ ሲሆን አናይም። ምዕራፍ 21 ላይ የምንመለከተው ይሄንን ነው። ከዚህ በፊት እንደምናውቀው አክዓብ ያው የሚታመን ሰው ነው። በራሱ የሚተማመን ሰው ነው። በዙሪያው ባለው የሚተማመን ሰው ነው። ምዕራፍ 20 ከቁጥር 1 እስከ 43 ባለው ክፍለ ታሪክ ላይ ስንመለከት ደማስቆ ሶሪያ እስራኤልን ደካማዋን ለመውረር አቅሟን አሰባስባ የመጣችበትን ሁኔታ እንመለከታለን። ለረዥም ጊዜ ጦርነት አልነበረም። በተለይ ደግሞ ታላቁ ንጉሥ ቤንሃዳድ ወይም ደግሞ ወልደ አዴር የሚባለው ሰው 32 መንግስታት የሚያህሉትን ሰብስቦ ለጦርነት ወደ እስራኤል እንደመጣ እናያለን። እንግዲህ በጣም አስፈሪ ነው። ምናልባት እንደዚህ ጦር ያደራጀ ከዛ በኋላ ሂትለር ይመስለኛል። እንደ ቤንሃዳድ ወይም እንደ ወልደ አዴር ብዙ አገሮችን አስተባብሮ ወደ ጦርነት የገባ ከዚህ ሰው ቀጥሎ ሂትለር ይመስለኛል። እና ቤንሃዳድ እንደዚህ ባለው ሁኔታ እጅግ በጣም አስጨናቂ በሆነ መንገድ ብዙ ሰራዊት አስተባብሮ ወደዚህ ሰው እንደመጣ እንመለከታለን። እና ከመምጣቱ በፊት ደግሞ መልእክትን የላከው ወደ አክዓብ እና ልጆችህ፣ ሚስቶችህ፣ ሁሉ ነገሩ የኔ ነው አለው። አክዓብ ሁል ጊዜ እንደምናየው ተላላ ነው፣ ልል ነው፣ በጣም ቸለተኛ ነው። ብዙ ሰራዊት አለው፣ ብዙ አቅም አለው፣ ብዙ እውቀት አለው። ግን በሚሰራው በየትኛውም ነገር ከሰራ በኋላ የሚያስብ ሰው ነው። ካደረገ በኋላ የሚያስብ ሰው ነው። ካደረገ በኋላ መልሶ የሚያይ ነው። ከማድረጉ በፊት አያስተውልም። እና ልክ ነው። ልጆችህ፣ ልጆቼ፣ ሚስቶቼ ሁሉ ያንተ ናቸው ብሎ ላክበት። ልክ ይህንን ሲል ወልደ አዴር ልብ ስላገኘ በጣም ተማመነ ማለት ነው። በጣም ሲተማመን እንግዲህ አለ ይሄ ብቻ አይደለም፣ መዛግብትህ ጭምር ሳይቀር፣ ቤተ መንግስትህ ሳይቀር፣ የሹማምንትህ ቤቶች ሳይቀሩ እነዚህ ሁሉ የኔ ናቸው። የኔ ብቻ አይደሉም፣ ደግሞ የኔ ገዦች፣ የኔ ታላላቆች፣ የኔ ሹማምንት መጥተው እንዲበረብሩ አደርጋለሁ አለ። የዚህ ጊዜ አሁን ነቃ ማለት ነው። አክዓብ ሲነቃ በዙሪያው ካሉ ሹማምንትና ሽማግሌዎች ጋር ሲማከር እምቢ በለው አሉት። እና እምቢ በል ሲሉት ወዲያውኑ ወልደ አዴር ወይም ቤንሃዳድ የሚባለው የሶሪያው ገዥ ዛቻ ሲዝት እንመለከታለን። ወዲያው እንደውም ጭብጥ ጭብጥ የምታህል እዚያ ድረስ አቅማቸውን አዋርዱ እና እንደ ታናሽ ነገር ቆጥሯቸው መጣ። አክዓብ እዚህ ጋር የተናገረው ነገር ትንሽ ፈገግ ያደርጋል። የተናገረው ነገር ዶሮህ ጫጩቶቿን መፈልፈል ሳታውቅ ስንት ጫጩት እንዳለህ አታውራ አይነት ነገር፣ ወይም ደግሞ ጦር ሜዳ የሚገጥም ሰው ጦሩን ፈቶ እንደሚፎክር አይነት ሰው አይደለም እና አሽሙር ንግግር ሲመልስለት ወዲያውኑ ጦሩን አዘመተና የእሱን ንግግር በደንብ አድርጎ ለመዋጋት እንዲያስችል ለማድረግ ሌሊቱ ሙሉ ሲጠጣ አደረ። ማለት በመጠጥ አቅም ኃይል ለማግኘት ራሱን ሲያደራጅ እንደነበር እናገኛለን። ቤንሃዳድ ማለት ነው። ልክ እኛ ሀገር አሁን ከሚስቶቻቸው ሲጣሉ አንዳንድ ባሎች መጠጥ ቤት ነው ማረፊያቸው። የሆነ ብስጭት ሲገጥማቸው ኃይል ለማግኘት አቅም ለማግኘት ምድራዊ ነገር እንደሚጠቀሙት ቤንሃዳድ ያደረገው እንደዚህ ነው። ሹማምንቱን ሁሉ ሰብስቦ በመጠጥ አቅም ኃይል አግኝቶ ወደዚህ ለመምጣት ያደረገበትን ሁኔታ እንመለከታለን ማለት ነው። ይህ ግን በእግዚአብሔር ሕዝብ ላይ እንደማይሆን ቀጥሎ ካለው የመጽሐፍ ቅዱስ ሐሳብ እንመለከታለን ማለት ነው።
ለጦርነት ከወልደ አዴር ጋር በሚዘጋጅበት ጊዜ አክዓብ አሁንም እግዚአብሔር አንድ ነቢይ ልኮለታል። እንግዲህ የነቢያት ዘመን በነገስታት መጽሐፍ ውስጥ ነው በደንብ መጀመሩን የምናየው። ይሄንን ባለፈውም ጊዜ አንስተናል። ከነቢዩ ሳሙኤል ጀምሮ በነበረው ሂደት ውስጥ እንግዲህ የካህናት ዘመን አብቅቶ ነገስታቱም ደግሞ እንደዚሁ የእግዚአብሔርን ነገር ለማድረግ በሚቸገሩበት ጊዜ ነቢያት ናቸው በዚህ ሰዓት አሁን የእግዚአብሔርን ነገር ለንጉሱም ለሕዝቡም ለካህናቱም ጭምር የሚናገሩት እና አሁንም አንድ ነቢይ ወደ ጦርነቱ እንዲወጣ ጦርነቱንም ራሱ እንዲጀምር ትእዛዝ ሰጥቶታል። በዚህ ሰዓት አክዓብ ወጥቶ ይሄንን የሶሪያን ንጉስ ወልደ አዴርን እና ሰራዊቱን ሁሉ እየጠጡ ባለበት ጊዜ ደርሶ ድንገት አሸንፏቸዋል። ብዙ ሰራዊት አሸንፏል። ከእስራኤል አቅም ጋር ሲነጻጸር በብዙ እጥፍ ይበልጥ የነበረውን የወልደ አዴርን ወይንም የሶሪያን መንግስት ሰራዊቶች በመምታት እንደገና ድልን ተቀዳጅቷል ማለት ነው። ይሄ በነቢዩ አማካኝነት ከመጣለት የፍርድ ቃል በኋላ እግዚአብሔር እንደገና አሁንም ከሕዝቡ ጋር መሆኑን ያሳየበት ድል ነበር። በማንኛውም አይነት አቅጣጫ የእስራኤል ሕዝብ በራሱ ኃይል በራሱ አቅም ተነስቶ ድል ማድረግ አይችልም። እግዚአብሔር ከተዋጋለት ብቻ ድል የሚያደርግ ሕዝብ ነው። በዚህ በመጽሐፉ ቅኝታችን ወቅት የምናየው አሁን ይሄንን ድል ተቀዳጀ ማለት ነው። አክዓብ ከውርደቱ ከውድቀቱ የሰው ደም ከማፍሰሱ በኋላ ከመሰበሩ ጋር በተያያዘ እግዚአብሔር ደግሞ እንደገና እንደዚህ ያለ ድልን ሰጥቶታል። ይሄ የመጀመሪያው ሁኔታ ነበር። አሁን ይሄንን ድል ሲያገኝ አክዓብ ቅድም ወዳልከው ነገር ነው የተመለሰው። ንስሐው ፍሬ ያላፈራለት ሰው፣ እግዚአብሔር በአክዓብ ሕይወት ውስጥ መሐሪ አምላክ እንደሆነ የሁለተኛ እድል ሰጪ አምላክ እንደሆነ የእግዚአብሔር ባህሪ ነው። ይሄ ምሕረት ማድረግ የእግዚአብሔር ባህሪ ነው። ልክ ፈራጅነት የእግዚአብሔር ባህሪ እንደሆነ ሁሉ በቅዱሳት መጻሕፍት ውስጥ ምሕረት ማድረግ የእግዚአብሔር ባህሪ ነው። ሰዎቹ ምንም እንኳን የእግዚአብሔርን ምሕረት ቢቀበሉም ባይቀበሉም እና ምሕረት ከተደረገላቸው በኋላ ፊታቸውን ወደ እግዚአብሔር መልሰው በእግዚአብሔር መንገድ እና እንደ ሕጉ መጽሐፍ የሚመላለሱ ወይንም ደግሞ ምሕረትም ከተደረገላቸው በኋላ ተመልሰው በአመፅ የሚቀጥሉ ይሆናል። የሰዎቹ ምላሽ ምንም ይሁን ምን የእግዚአብሔር ባህሪው ግን ሁልጊዜም ይሄ ነው። እግዚአብሔር መሐሪ ነው። ሰዎች ግን ምላሻቸው ምሕረቱን የመቀበልና ያለመቀበል ሁኔታ ብዙ ጊዜ በሰዎች ሕይወት ይታያል። አክዓብ አሁን በቤንሃዳድ ላይ ወይንም ደግሞ በወልደ አዴር ላይ ድልን አግኝቷል። ከዛ በኋላ ያለውንም ታሪክ እየዳሰስን ብንቀጥል ጥሩ ነው።
እግዚአብሔር ከዘላለም እስከ ዘላለም ስሙ የተባረከ ይሁን። አክዓብ ጦርነቱን በጣም በቀላል መንገድ ነው ያሸነፈው። በጣም አንደኛ እግዚአብሔር ብዙ ሰራዊት ኖሮት ቤንሃዳድ አክዓብ በጣም በትንሽ ጦር እንዳሸነፈ ቅድም እንዳልከው፣ ሁለተኛ እግዚአብሔር አሁንም በትድግናው ከምሕረቱ ባሻገር እግዚአብሔር ለስሙ ክብር ሲል በኃጢአተኞች ይሰራል። ልክ ዛሬ በእኛ ሕይወት እንደሚሰራው እኛ ደካሞች ልንሆን እንችላለን። ነገር ግን እግዚአብሔር ለስሙ ክብር ሁል ጊዜ ታማኝ ነው፣ ጻድቅም ነው። ስለዚህ ልክ እንዳሸነፈ ወዲያውኑ ማለት ነው ነቢይ መጥቷል።
አንድ አዲስ ነቢይ መጥቶ አሁንም ለአክዓብ ምንድን ነው እርሱ ያለው? ወልደ አዴር ይመጣል ተመልሶ እና መጥቶ መልሶ ከተማይቱን ይወራታል። ስለዚህ ተዘጋጅ አለው። ልክ ነቢዩ ይሄን ከመናገሩ በፊት ልክ ነቢዩ ይሄን እንደተናገረ የወልደ አዴር ሰዎች ወልደ አዴር ጋር መጥተው አምላካቸው የተራሮች የኮረብታ አምላክ ስለሆነ ነው በኮረብቶች ላይ በተራሮች ላይ የተሸነፍነው። ስለዚህ በሜዳ ላይ ብንገጥማቸው እናሸንፋቸዋለን ብሎ እንዲነሳሳ ወልደ አዴርን አሁንም ማለት ነው ልቡን አነሳሱት ወይም መከሩት ማለት ነው። እና እንደገና ጦር አዘጋጅተው ተደራጅተው የመጡበትን ሁኔታ እንመለከታለን ማለት ነው። አስቀድሞ እግዚአብሔር በትንሽ ሰራዊት ለአክዓብ ኃይል ሰጥቶታል። እንደገና እግዚአብሔር ራሱ ደግሞ ቅጥር የአፌቅን ቅጥር ደርምሶ የተፈጥሮና የፍጥረት ባለቤት እግዚአብሔር ራሱ ስለሆነ ሕዝቡን ለመጠበቅ ቤንሃዳድን እንደዛ ያዋረደበትን ሁኔታ እንመለከታለን። በጣም በሚገርም ሁኔታ አሁን ግን በእግዚአብሔር በራሱ ላይ ተገዳድረው መጡ። አምላካቸው የተራሮች አምላክ ብቻ ነው፣ በሸለቆ ኃይል የለውም፣ በኮረብታዎች ላይ ነው አቅም ያለው ብለው እግዚአብሔር ደግሞ እንደዚህ በስሙ ሲዘበት ዝም አይልም። በተለይ በስሙ ጉዳይ እግዚአብሔር ቀናተኛ አምላክ ነው። በሕጉም መጽሐፍ የተጻፈው ስሜን በከንቱ አትጥራ የሚለው ስሙን በከንቱ ጠርተው በእግዚአብሔር ነው የዘበቱት። ስለዚህ ለእስራኤል አሁንም እግዚአብሔር ምሕረት ከማድረግ ድል ከመስጠት ባሻገር ቤንሃዳድ በሕይወቱ ለጥቂት ነው ያመለጠው። ማምለጥ ብቻ አይደለም፣ አንድ መሸሸጊያ ቦታ ውስጥ በእልፍኝ ውስጥ ተሸሽጎ ነው የተገኘው። እና ወዲያውኑ መጥተው የቤንሃዳድ ሰዎች ምንድን ነው ያሉት? እስራኤል ሩህሩህ ናቸው፣ እጅግ በጣም አዛኝ ናቸው። ስለዚህ ሄደን ብንለምናቸው እኮ ምሕረት ያደርግልሃል አሉት። መጽሐፉን ሄደን እንደምናነበው ወዲያው ነው አክዓብ ወዲያውኑ ቤንሃዳድን ጠላቱ ማለት ነው የእስራኤል የዘላለም ጠላትን ቤንሃዳድን ወንድሜ ብሎ ሲጠራው እናያለን። ወንድሜ ብሎ ብቻ አይደለም፣ እንደገና ለጠላት የማይደረግ ክብር ፈረሱ ላይ አስቀምጦት የክብር ልብስ አልብሶት ለጠላት የማይደረግ ቸርነትና ምሕረት ሲያደርግለት አክዓብ ምን አይነት ልል ምን አይነት ተላላ ሰው እንደሆነ የነገሥት ጸሐፊ በደንብ ነው የሚያብራራው ማለት ነው። ሕይወቱን በደንብ ነው የሚገልጠው ማለት ነው። እና በዚያ ላይ በብዙ በብዙ ክብር እንዲቀበሉት ያደረገበትን ሁኔታ እናያለን ማለት ነው። እንግዲህ ወዲያውኑ ወዲያውኑ የእግዚአብሔር ነቢይ አሁንም ሲመጣ እንመለከታለን። እግር በእግር አክዓብ በሚሰራው ነገር ሁሉ እግር በእግር እየመጣ ቤንሃዳድን መቅጣት ሲገባው መግደል ሲገባው እንደ ሕጉ መጽሐፍ እንዲህ ያለ ነውር ያደረገ ሰው በእግዚአብሔርና በስሙ ላይ ደግሞም በሕዝቡ ላይ እንደዚህ ያደረገ ሰው መቀጣት እንደሚገባው ማወቅ ሲገባው ባለማድረጉ እግዚአብሔር አሁንም ለአክዓብ የመጨረሻ ማስጠንቀቂያ የሰጠበትን ሁኔታ እንመለከታለን ማለት ነው። እንደውም አንድ ነቢይ አንዱን ባልንጀራውን በኃይል በጥፊ የመታበትን ሁኔታ በምሳሌ ማለት ነው። ምታኝ ሲለው አልመታም ሲለው አንበሳ እንደሰበረው፣ ያኛው ደግሞ መጥቶ ሁለተኛው ሰው ምታኝ ሲለው በእግዚአብሔር ቃል ሲመታው ሰውነቱ እንደቆሰለ ከዚያ አክዓብን መንገድ ላይ ጠብቆ የተናገረውንና ቤንሃዳድን ባለመግደሉ የሚመጣበትን ነገር እንዴት እንዳለ በምሳሌ መልክ ማለት ነው። በሰማይ ጉባኤ ሰማይ አክዓብን በተመለከተ የወሰነውን ውሳኔ ቤንሃዳድን በመማሩ በመተው ምክንያት የወሰነውን ውሳኔ እንመለከታለን ማለት ነውና እግዚአብሔር የሞቱን ፍርድ ወዲያው ያጸደቀበትን ሁኔታ እንመለከታለን ማለት ነው። በአክዓብ ላይ እግዚአብሔር እየጨከነ እንደመጣ እየገፋ እንደመጣ አክዓብ በመኖር ከሚያተርፈው ነገር ይልቅ በመኖሩ ምክንያት የሚያጠፋው ነገር እየበዛ ኃጢአቱም እጅግ እየጨመረ የመጣበትን ሁኔታ እንመለከታለን ማለት ነውና እስራኤል እንደምትጎዳ እረኛ እንደሌላቸው በጎች በተራሮች ላይ ተቅበዝብዘው የነበሩበትን ሁኔታ ከድል አድራጊነት በኋላ በብዙ መዋረድ ውስጥ እስራኤል እንደምታልፍ እግዚአብሔር በአክዓብ ምክንያት እስራኤልን ሊቀጣ እንዳለ እስራኤል ደግሞ ጭልጥ ብላ አክዓብን መከተሏ ደግሞ ዋጋ እንደሚያስከፍላት ልክ ቤንሃዳድን አሸንፎ እየዘመረ የመጣው ነቢይ የመጣው አክዓብ ነቢዩ መንገድ ላይ አግኝቶ በተናገረው ተግሳጽ እየተበሳጨ መጣ ማለት ነው። እየተናደደ እየተቆጣ ማለት ነው። ምንድን ነው ካለን አክዓብ ድል ቢሰጠው፣ አክዓብ ጠላት ቢገዛለት፣ አክዓብ በሁሉ ዘንድ ሞገስ ቢኖረው አክዓብ ይሄ ሁሉ ነቢይ እየመጣ እርሱን የሚገስጸው እንዲመለስ ነው። እግዚአብሔር በኃጢአተኛ የማይጨረስ ምሕረት አለው። በኃጢአተኛ የማይጨረስ ተስፋ አለው። እዚህ ጋር ግን ስንመለከት አክዓብ በዚህ ሁሉ ምሕረት ውስጥ ይሄ ሁሉ ነቢይ እየመጣ፣ ኤልያስ እየመጣ፣ የተለያዩ ነቢያት ስማቸው የማይታወቅ ነቢያት እየመጡ አክዓብ ግን ልቡ ዝግ ነበረ። አክዓብ ግን ልቡ እጅግ በጣም ደንዳና ነበረ። የነገሥት 21 መጽሐፍ ይሄንን ድልና ይሄንን የተግሳጽ ቃል አንድ ላይ አዛምዶ አሳብቆ ያቀረበበትን ሁኔታ እንመለከታለን ማለት ነው።
አዎ፣ እግዚአብሔር የተመሰገነ ይሁን። የተወደዳችሁ የእግዚአብሔር ቤተሰቦች እየተከታተላችሁ ያላችሁት የብሉይ ኪዳን ዳሰሳ ክፍለ ጊዜያችንን ነው። መጽሐፍ ቅዱሳችንን እያጠናን ነው የምንገኘው። የእግዚአብሔር ቃል የሆነውን መጽሐፍ ቅዱስ እንግዲህ እያስቃኘናችሁ ነው። በዚህ ውስጥ የእግዚአብሔርን ባህሪ፣ በሰዎች ሕይወት ውስጥ የሚገኝ እግዚአብሔርን ያለመስማት ክፉ ገጠመኞችን እየተመለከትን ነው ወደፊት እየሄድን ያለ ነው። በተለይ ደግሞ የሰሜናዊው እስራኤል ንጉሥ የሆነው አክዓብ በእጅጉ በርካታ ነገሮችን ተምረንበታል። በዚያ መጽሐፍ ውስጥ የተጠቀሱ እነዚህ መንፈሳዊ እውነቶች አሁንም ለክርስትናችን እጅግ በጣም ጠቃሚዎች ናቸው። ባየነው በተገለጠው የእግዚአብሔር ባህሪ መሰረት አሁንም እግዚአብሔርን እንድንቀርበው ከእርሱ ጋር ያለን ግንኙነት እንዲጨምር አሁንም የእግዚአብሔር መልካም ፈቃድ ይሆንልን። እንግዲህ የዛሬው ዝግጅታችንን በዚሁ ክፍል ላይ ነው የምናጠናቅቀው። የአንደኛ ነገሥት መጽሐፍ ምዕራፍ 21 ላይ ነው የምንገኘው። ከዚያ ቀጥለን በሚቀጥለው ሳምንት ስንገናኝ የዚሁን የሰሜናዊው እስራኤል ንጉሥ የሆነውን የአክዓብን ታሪክ ፍጻሜ በማያያዝ እንቀጥላለን። ስለነበረን ጊዜ እግዚአብሔር የተመሰገነ ይሁን። በተለይ በመጨረሻዎቹ ዛሬ ባነሳናቸው የአክዓብ ሕይወቶች ውስጥ ብዙ ቁም ነገሮች እንዳሉ እናያለን። እግዚአብሔርን አለመስማት ሁልጊዜም ቢሆን እንዴት ዋጋ እንደሚያስከፍል፣ በተለይ በመሪነት ቦታ ላይ እግዚአብሔር የሚያስቀምጣቸው ሰዎች ሁልጊዜም በእነሱ ላይ እግዚአብሔር ፍላጎት አለው እና ያንን ፍላጎት ደግሞ በአንድም በሌላም ይገልጣል። ምናልባት እንደዚህ ዘመን እግዚአብሔር በቀጥታ በልባችን ለእኛ መናገር ያልጀመረበት ዘመን ነበር። ያ ዘመን ብሉይ ኪዳን ስለነበረ እያንዳንዱ ሰው በተለየ ሁኔታ እግዚአብሔርን መስማት እግዚአብሔርን ማዳመጥ አይችልም። ይሄ ዛሬ ስለ ነቢያት ስንናገር ምንም መምታታት የለበትም። ይሄ ሌላ ዘመን ነው። አሁን አዲስ ኪዳን ነው። ዛሬ እያንዳንዱ አማኝ የእግዚአብሔር ማደሪያ ቤተ መቅደስ ነው። በዚያን ጊዜ ግን ሰዎች የእግዚአብሔርን ድምፅ የሚሰሙት በእግዚአብሔር ነቢያት አማካኝነት ነው። ለጊዜያዊ አገልግሎት የእግዚአብሔር መንፈስ ባለባቸው ሰዎች የእግዚአብሔርን መልእክት ይሰሙ ነበር እና በተደጋጋሚ የእግዚአብሔርን ድምፅ ከሕይወቱ በማስወጣት እግዚአብሔርን ባለማክበር እየገፋ ነው አክዓብ የሚገኘውና የእግዚአብሔርን ድምፅ፣ የእግዚአብሔርን ምክር፣ የእግዚአብሔርን ፈቃድ አውቆ አለማድረግ በሕይወት ውስጥ እጅግ ዋጋ የሚያስከፍል ጉዳይ እንደሆነ የነገሥት መጽሐፍ የአክዓብ ታሪክ ይነግረናል። እንግዲህ በሚቀጥለው ሳምንት ደግሞ ተገናኝተን ከዚህ እንቀጥላለን። የተወደዳችሁ የእግዚአብሔር ቤተሰቦች መጽሐፍ ቅዱሳችሁን በማንበብ የእግዚአብሔርን ሐሳብ በመሞላት በመንፈሳዊ ሕይወታችሁ ማደግ እንዲሆንላችሁ እንጸልያለን። የእግዚአብሔር ስም ለዘላለም የተባረከ ይሁን። መልካም ሳምንት ይሁንላችሁ።